ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
መጀመር እንችላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር ተከታታዮቼ እንደምን ከርማችኋል? ዛሬ የምንገኘው በአብዱ ቤት ነው። ባለፈው ሲንጀር ያስፈልገኛል ባለው መሰረት ሲንጀር እንዳበረከትለት የሚታወቅ ነው። ዛሬ ደግሞ በወንድማችን አብዱ ያስፈልገኛል ያለው እቃ የ overlock ማሽን ነበረ። የስፌት ባለሙያ እንደሆነ ይታወቃል። እና ዛሬም አንድ ወንድማችን ካለበት አካባቢ ሆኖ ይህንን ነገር አበርክቶለታል። በስተመጀመሪያ ደረጃ እንግዲህ ያው አብዲን ለማስረከብ እወዳለሁኝ። ከዛ ወዳለው ነጥብ ስመጣ እሱንም የተወሰነ አንድ 5 ደቂቃ የምናወራው ነገር ይኖረናል። ያው ወንድማችን አብዲ እንደሚታወቀው ከሞቀው ቤቱ ከወጣ እነሆ የተወሰኑ ወራትን አስቆጥሮ ወንዝ አካባቢ ላይ እንደሚኖር በባለፉት ሁለት ቪዲዮዎቻችን ላይ መግለጻችን እንዲሁ ይታወቃል። እና በተለያዩ ዓለም የምትገኙ በዱዓ እንዲሁም በብር፣ በጉልበት፣ በሀሳብ ሁሉ ከጎኑ ለሆናችሁ ሁሉ ምስጋናን ከልብ እያቀረብን በቀጣይ ያሉትን ነገራቶች እንግዲህ ከአብዲ ጋር ያለውን ነገር ትንሽ ቆይታ አድርገን እሱ የሚለን ነገር ይኖራል። ከዛ በፊት ግን የምለው ነገር ምንድነው? እንደሚታወቀው የአብዲን ጉዳይ ለየት የሚያደርገው ነገር ከሌሎች ተጎጂ ወንድሞቻችን የራሱ ስራ የነበረው፣ ጉልበት የነበረው፣ ሰርቶ አዳሪ፣ ለፍቶ አዳሪ የነበረ ሰው ነው። ግን በሆነ አጋጣሚ ላይ የኪንታሮት በሽታ አሞት ከዛ በኋላ ሁለቴ ምናምን ኦፕራሲዮን ከተደረገ በኋላ ስላልዳነ በስተመጨረሻ ከአቅሙ በላይ ሲሆንበት በቤት ተቀምጦ የቤት ኪራይ መክፈል አቅቶት ወንድሞቻችን እንደነገሩን የባይሽ ኮሚቴ ወጣቶች አከራዮቻቸው ሲጨቃጨቁ ማለት እነሱም መታገስ አቅቷቸው almost 3 4 ወር አካባቢ ኪራይ ሳይቀበሏቸው ቀርተው ውጡ እስከምንባል አንጠብቅም ብለው ወጥተዋል። እንዲህ አይነት አስከፊ የሆነ ኑሮ ላይ ነው የሚገኘው ወንድማችን። እና ራሱን በማስቻል ነገር ላይ እንግዲህ የእሱ የእጅ ሙያን ተከትሎ የልብስ ስፌት ማሽኖችን አምጥተናል። Almost በዚህ ጉዳይ ላይ የሚቀር ያለ ነገር አይመስለኝም። በልብስ ስፌት ሙያ ውስጥ ይሄ በቂ እንደሆነ ነግሮኛል። ከዚህ ባሻገር ወንድማችን ወጥቶ ስራ መስራት መቻል አለበት። በዚህ ነገር ላይ ቤተሰቡ መደጎም አለበት። ስለዚህ አሁን ይህንን ስራ ለመስራት እንደሚመስለኝ የጤና ሁኔታ ብቻ ነው እንትን የሚለውና ስለዚህ ያለብህን ነገር አጠር አድርገህ ምንድን ነው ያመመህ፣ በዚህ ህመም ዙሪያ ላይ ሰዎች ምን እንዲተባበሩ ትፈልጋለህ የሚለውን ነገር አጠር አድርገህ ትነግረኝና ከዛ መሻገር የዚህ ያበረከተልህ ወንድሜ ዱዓ አድርግልኝ ብለዋል። የዱዓውን ሁኔታ ጠቅልለን እንጨርሳለን ኢንሻአላህ።
ቢስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እና ኢንሻአላህ አሁን አልሐምዱሊላህ ትንሽ አሁን ሁሉም ነገር ተሟልቶልኛል፣ እየተሟላልኝ በስራ በኩል ሁሉም ነገር ሞልቶልኛል አልሐምዱሊላህ። ከዚህ በኋላ ደግሞ ራሴ ጥሬ የተሻለ ደረጃ ማድረስ የምችለው እኔ ነኝ። ይህን ደግሞ ለማድረግ ትንሽ ያው እንደምታውቁት ባለፈው ተናግሬያለሁ፣ ኪንታሮት በሽታ አለብኝ። የኪንታሮት በሽታ ከአንዴ ሁለት ጊዜ ቢወጣ ግን የመመለስ ሁኔታ አለው። ኢንሻአላህ ያው አሁንም ተስፋ አልቆርጥም። በአላህ ተስፋ አይቆረጥም፣ እስከ መቼም ድረስ አልቆርጥም። እኔ አሁንም ወደ ስራ እመለሳለሁ የሚል ዓላማ አለኝ እና ኢንሻአላህ በዚህ ማገዝ የሚችሉ ወንድሞች ካሉ ቢተባበሩኝ ደስ ይለኛል።
በሕክምናው ማለት ነው።
እና ኸይር ጀዛ አላህ ይክፈለው። ወንድሜም ደግሞ ዱዓ አድርግልኝ፣ ሀጃ አለብኝ። እኔ ያለሁት ሰው ሀገር ነኝ እና ሰው ሀገር እስካለሁኝ ድረስ ዱዓ ያስፈልገኛል፣ ዱዓ አድርጉልኝ ብሎ ለወንድሜ፣ እኔ ለወንድሜ ለምን እኔ አልቆምለትም፣ የስራ ነገር እኔ ለምን አላዘጋጅለትም ብሎ ይዞ ልኮ አስመጥተዋል። እኔ ዱዓዬን ደግሞ ኢንሻአላህ ሚዲያ ላይ እኔ ዱዓ አላረግም፣ ዱዓ ባደርግለትም ኢንሻአላህ እኔ አማና ወንድሜ አማና ብሏል። አማናውን ደግሞ ደርሶኛል። ኢንሻአላህ በአላህ ፍቃድ እወጣለሁ ብዬ አስባለሁ። በቃ እኔ ከዚህ በላይ የምናገረው ነገር የለም። ዛሬ በጣም ተደስቼብሃለሁ ወንድሜ፣ አላህ ያስደስተ፣ እኔም እንዳስደስተኝ አላህ ያስደስተ። ሌላ ወንድሞችም አሉ፣ ብዙ ወንድሞች። አሁን እኔ እሱ ብቻ አይደለም ያስደስተኝ፣ የኢትዮጵያ ሕዝብ ሁሉም አስደስቶኛል፣ ሙስሊም ክርስቲያን ሳይቀር። ኸይር ጀዛው አላህ ይክፈለው። ጀዛው የሚያገኘው ከአላህ ነው፣ ከኔ አይደለም። እኔ ነገ ላልከፍለው እችላለሁ። እኔ ዞሪ ላስቀይም እችላለሁ። ኸይር ጀዛ የሚከፍለው አላህ ነው። ኸይር ጀዛችሁ ይክፈላችሁ።
ወላሂ ተጨናንቀው መውጫ አጥተናል፣ እንዴት አድርገን እንላክ ብለው የሚጨናነቁ ወንድም እህት ሁላ አሉ። ወላሂ እኔ ሰከንድ ሰከንድ እንትን አላገኘውም ለማውራት ስልክ። አሁን በቃ የሆነ ጭንቀት ይዞት ሰው እያለቀሰ በስልክ እያለቀሰ ከኔ ሁሉም ያለቀሰው ኸይር ጀዛ አላህ ይክፈለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድና የተከበራችሁ የዘወትር ተከታታዮቼ፣ እንግዲህ ያለው ነገር በአጠቃላይ ይህንን ይመስላል። ኢንሻአላህ ይህንን ማሽን ለመግዛት ቃል ስንት ነው ዋጋ ምናምን እያላችሁ የጠየቃችሁ የነበራችሁ ሰዎች አላችሁ። ማሽኑ ተገዝቷል። ስለዚህ አሁን የእሱ አሳሳቢ ሁኔታ የጤና ሁኔታ ነው። ጤናውን በተሻለ መልኩና ሁኔታ ጤናው ተመልሶለት ወደ ስራው ገበታው ተመልሶ ራሱንም ደጉሞ ከሱ በታች ያሉ ሰዎችንም እንዲረዳ ወንድማችን የጤና ሁኔታው ነው። እንግዲህ ጥሩ ሕክምና ቦታ የምታውቁ ሰዎች ቦታ አውቃለሁ አሳክማለሁ የምትሉ ሰዎች መገናኘት ይቻላል ከወንድማችን አብዲ ጋር። ያለው ነገር ይህንን ይመስላል። በመላው ዓለም ጭንቀቱ ጭንቀቴ ነው፣ ጉዳቱ ጉዳቴ ነው፣ ሀዘኑ ሀዘኔ ነው፣ የፈሰውን እንባውን አብሳለሁ ብላችሁ እኛ ጠግበን እሱ አይራብም ያላችሁ ሁሉ ኸይር ጀዛችሁን አላህ ይክፈላችሁ። እንግዲህ ፉአድ ሁሴን ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።